ስላሴን ፎቶ ስለው ሶስት ጺም ያላቸው ሽበታም ሽበታም እግዚአብሔር የተባረከ ይሁን። አንድ ይህንን ትምህርት ገደል ከተውታል። እንዴት ነው ገደል የከተቱት ስትል የሚማልደው የሚለውን ሁሉ እየፈለጉ እየለቀሙ እያረሙት ስለሆነ ቤተ ክርስቲያን ላይ ልዩነት አለ ምልህ ለምንድን ነው? አንደኛ አብ ወልድ መንፈስ ቅዱስ፣ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ብላ ቤተ ክርስቲያን ታምንና ወልድ በተለየ አካሉ ስጋ ሆነ ትላለች ክርስቶሎጂ ላይ። ነገር ግን ወልድ በተለየ አካሉ ስጋ ከሆነ በኋላ ሁላችንም እናምነው ነው። ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ከዛ በኋላ በቃ ይሄ ሊቀ ካህንነቱንም ይገልጥልን ነው። ይህንን ቤተ ክርስቲያን ታምናለች። ግን ደግሞ አሁን ስለ ስላሴ ስታነሳ የመጀመሪያው ስላሴን በስዕል ለመግለጥ ያደረገችው ሙከራ።
ብዙ ጊዜ በአእምሯችን የምንስለው ይሄ ሶስቱ የተቀመጡት ስዕሎች በየመቅደስ ስንገባ የምናያቸው።
እናቴን እንግዲህ ዛሬ ነፍሷን ማስማር አልችልም እንጂ ነፍሷን ይማራት አልልም። እናቴን ብጠይቃት አብ የትኛው ነው ብላት መሀለኛው ነው ትለኛለች። መሀል ያለው ፎቶ፣ መሀል ያለው ሽማግሌ፣ በዚህ ገጥ ያለው አሁን እንዲህ አይደለ? በግራ ያለውስ መንፈስ ቅዱስ፣ በቀኝ ያለውስ ወልድ ስሉ ለምን ወነበረ በየማነ አብ፣ በአብ ቀኝ ተቀመጠ ይላል። አሁን ይህንን ስጠይቃቸው የለም እኛ እንትን ለማለት ነው ይሉህና አይ የለም ስዕል አያስፈልግም፣ እግዚአብሔር መንፈስ ነው፣ እግዚአብሔርን ያየው አንድስ እንኳ የለም ምናምን ስትላቸው አብርሃም ቤት ይወስዱሃል።